ለእነሱ ናቸውና።
Thank you። አባቶች ቆይ አዳምጥ።
እና
አባቶችም ለእነርሱ ናቸውና። አባቶች ለማን ናቸው?
ለእነሱ ናቸውና አልክ። እሺ እየሰማው ነው። ጨርስ ጨርስና ጠይቅ። ምን ነው ሳክ? ይኸውልህ
ቀጥል እስኪ አንዴ አውራና የልብህን አውርተህ ውረድ።
በመንፈሳዊ ሀሳብ አብርሃም አሁን አሕዛብ ነበረ። አብርሃም አሕዛብ ነው። ለምሳሌ ያክል አባታችን ብለን ልንጠራው
አብርሃም አሕዛብም አይሁድም አይደለም bro ዬ፣ ምን ሆነ ነው? አሕዛብ ከእስራኤል ጋር አነጣጥረ ነው ሌሎችን አሕዛብ የምትለው። እስራኤል የመጣው ደግሞ ከይስሐቅ ከዛ ከያዕቆብ ነው። ያዕቆብ ከሚባለው ነው እስራኤል የሚመጣው።
ስለዚህ በመንፈሳዊ ዓለም
አብርሃም እኩል አታውራ።
በመንፈሳዊ ዓለም
ውጣ ውጣ፣ ቀስ በል ውጣ። Nervous ነው የሚያደርገኝ። እኔ ለራሴ ሸምግያለሁ። እንደዚህ መጮህ አልወድም። አንተ እኩል ታወራለህ። እዚህ ይበቃል። ጎንደሬው ኧረ በስመ አብ። Mute mute። እኔ እንደዚህ እኩል የመጮህ ሞራል ከየት እንደሚያመጡ ግራ ነው የሚገባኝ። እዚህ ጋር ደግሞ ከነ ልጆቿ ገብታለች። ጎንደሬው።
ወየ አማን ሰላም ነው።
እግዚአብሔር ይመስገን እንደምን አሉ? ትናንት ኔትወርክ አስቸግሯል መሰለኝ።
አዎ ትናንት ስልክ ገብቶብኝ ነበር።
Okay, let's go።
Okay ጥያቄ የተወሰነ ጥያቄ ነበረኝና
ይቻላል።
ይሰማል አይደል?
Yeah።
ከወንድሞች ጋር በምናወራበት ሰዓት ላይ ሮሜ 8:34 ላይ ያለውን ስለኛ የሚማልደው የሚለውን የኢየሱስን ቃል በተመሳሳይ ደግሞ መንፈስ ቅዱስ እንደሚማልድ ተጽፏል እና ስለዚህ መንፈስ ቅዱስን አማላጅ ብለን እንጠራዋለን ወይ ብለው ጠይቀው ነበር እና ትንሽ ለመማር ስለፈለኩ ነው። ወደ ሶስት ጥያቄዎች አሉ።
ከእሱ ጋር ተያይዞ ነው።
አዎ፣ ከእሱ ጋር ተያይዞ ሳይሆን ሌላው ደግሞ ለደቀ መዝሙሩ ውሃ የሚያጠጣ በመንግስተ ሰማያት ዋጋው አይጠፋም ይላል እና ይህን ከደህንነት ጋር ያያይዙታል ጥያቄው።
እንዴ የት ነው ያለው? ማለት ትላንትና አንድ ልጅ ከዚህኛው ከ live ኡን ጨርሼ እንደወጣው እነዚህን ሁለት ጥያቄዎች ደውሎ ጠይቆኝ ነበር።
እሺ okay።
የሆነ ዲያቆን ነው እና ደውሎ ጠይቆ ነበር ሁለቱንም። እንደውም አንድ መርቆልኛል። ከዛ ዕብራውያንንም አስበሃል? ዕብራውያን ላይም ያለ ዕብራውያን ላይ ጥያቄ ከእሱ ጋር ተያይዞ እሺ እንለፈው። ለማንኛውም
ዕብራውያን
አይቶ እሺ፣ ሶስት ጥያቄዎችን ደውሎ ጠይቆ ነበረ። ሮሜ 8:26ን፣ 8:34ን፣ ከዛ ውሃውን በነቢይ ስም ምናምን የሚለውን እና ሌሎችንም እንደዛውና አብራችሁ የነበራችሁ ወይ ለማለት ነው። Anyways
አይደለም እኔ ሐዋሳ ነው የምኖረው። እሺ አንድ ጥያቄ ልጨምር እንዴ?
አይ የኛው እናውራ። ለማንኛውም መንፈስ 8:26 አይደል?
አንድ ልጨምር? እሺ።
ትጨምራለህ። የኛውን አውርተን እንሂድ። 8:26 መንፈስ ነገር በማይችል መቃተት ስለኛ ሊማልዳል። ምክንያቱም እንዴት መጸለይ እንደሚገባን አናውቅምና። ስለዚህ መንፈስ ቅዱስ ይማልዳል። አዎ ይማልዳል፣ ይማልዳል። ነገር ግን እዛ ጋር ይማልዳል የሚለው ቃል ኢየሱስ ክርስቶስ በአብ ቀኝ ያለ ስለኛ የሚማልደው ከሚለው ጋር አንድ አይነት ነው ወይ ሲባል አይደለም፣ አይደለም። እዛ ላይ ክፍሉ ላይ ብቻ መልሱን ሰጥቷል። ሮሜ 8:36 8:26 እዛው መልሱን ሰጥቷል። ምን ብሎ? እንዴት መጸለይ እንደሚገባን ስለማናቅ ነው መንፈስ የሚማልድልን አይደል? ስለዚህ መልጃው ማለት ምን ማለት ነው? እንዴት መጸለይ እንዲገባን ሲያግዘን ማለት ነው። ጎንደሬው ገባ? እንዴት መጸለይ እንዳለብን ሲያግዘን መንፈስ ቅዱስ ማለደልን ይባላል። ወይም በጸሎታችን ሲያግዘን በፊቱ ተንበርክከን በምንጸልየው ጸሎት ላይ ትክክለኛ ጸሎት እንድናቀርብ ሲያረገን የዛኔ መንፈስ ቅዱስ ማለደልን ይባላል። ክፍሉ እንደዛ ነው ያስቀመጠው እንጂ 34 ላይ ካለው ጋር ይገናኛል። 34 ደሙ ነው ነው። ቀጥል። ሌላ ጥያቄ ከተመለሰ
ገብቶኛል በጣም።
እሺ፣ ሌላኛውን ጥያቄ።
አማን አማን።
እሺ፣ ሶስተኛ ጥያቄ ደግሞ ሶስተኛ ጥያቄ ደግሞ ስላሴ አብርሃም ቤት ተገኝቷል ሶስቱ ሰዎች ይላል እና ዘፍጥረት ላይ፣ ሌላ ቦታ ላይ ደግሞ አብን ያየ አንድ እንኳን የለም ይላል እና እነዛ ሶስት ሰዎች የተባሉት እነማን ናቸው?
እዛ ጋር ስላሴ አይደለም የተገለጠው፣ አንዱ ብቻ ነው እግዚአብሔር እዛ ውስጥ። አንዱ ብቻ ነው እግዚአብሔር። እዛ 18 ላይ ካየ ታችም ወርዶ እግዚአብሔር ከአብርሃም ጋር እየተነጋገረ ነበረ። ወደኋላ የቀረው ከአብርሃም ጋር Okay። ስለዚህ ምን ይሆናል መሰለ፣ ሶስቱ ስላሴ ነው ተብሎ የሚፈታ ከሆነ አንደኛ ክፍሉም እንደዛ ግዴታ እንድትፈታ አያስገድድም። ግን 24 ላይ ሁለቱ መላእክት ወደ ሎጥ ወደ ሰዶም ሄዱ። ከዛ በኋላ ከአብርሃም ጋር ይነጋገር የነበረው ከአብርሃም ጋር እግዚአብሔር በአብርሃም ፊት ቆሞ ነበረ። ከአብርሃም ጋር ይነጋገሩ ነበረ አይደለ? ይነጋገር ነበረ። Then ወሬያቸውን ጨርሶ አብርሃም ወደኋላ ተመለሰ። Then እግዚአብሔር ከእሱ ጋር ቆሞ ነበር የተባለው ይመጣል ማለት ነው። ወደ ሰዶም ይመጣል ነው story ው፣ እንደዛ ነው የሚቀጥለው። ከዛስ ሁለቱ መላእክት እያፈጠኗቸው ነበር ሎጥንና ሚስቱን አይደለ? ከከተማው እያስወጧቸው ነበረ። ከዛ ምን የሚል ነገር ይመጣል? ቁጥር 24 ላይ፣ okay፣ ቁጥር 24 ላይ እግዚአብሔርም ከሰማይ ከእግዚአብሔር ዘንድ እሳትንና ዲንን በሰዶምና ገሞራ ላይ አዘነበ ይላል። ቁጥር 24 ዘፍጥረት ምዕራፍ 19 ከ18 ቀጥሎ ማለት ነው። ሶስቱ ተገለጡላቸው ከሚለው ቀጥሎ እግዚአብሔርም ከላይ ከሰማይ ከእግዚአብሔር ዘንድ እሳትንና ዲንን አዘነበ። ስለዚህ የቅድሞቹ ሁለቱ በመልአክ መልክ የተነገረላቸውንም እግዚአብሔር እግዚአብሔር or ወልድና መንፈስ ቅዱስ ብለን ከጠራን እዚህ ጋር ምድር የነበረው ደግሞ ሌላኛው እግዚአብሔርም ከእግዚአብሔር ዘንድ የተባለውም ሶስተኛውም እግዚአብሔር ከሆነ ከእግዚአብሔር የተባለ ስንተኛ ይፈጠራል ማለት ነው? ጎንደሬው ከሰማይ የተባለ ሲጨመር
አራተኛ።
አራተኛ ይፈጠራል ማለት ነው።
አራተኛ።
አራተኛ ይፈጠራል። ስለዚህ ጠማማ የሆነ
አራተኛ።
አዎ አራተኛ። እሺ። ስለዚህ እዛ ቦታ ላይ አንዱ ብቻ ነው እግዚአብሔር አንዱ እና ያም ኢየሱስ ክርስቶስ ነው ብለን ነው የምናምነው evangelicals። ያም የተገለጠው አንዱ እግዚአብሔር
ይሰማል።
ወዮ ዛሬ
አሁን ይሰማል አይደል? አራተኛ።
ይሰማል። What? እናንተ አራተኛ አለ ገና፣ እኛ ሰባተኛ ላይ ደርሰናል። እሺ ቦታ ቀይር፣ ቦታ ቀይርና ተመልሰህ ግባ። ቦታ ቀይረህ ተመልሰህ ግባ። ሞስስ።
ቤተማ አለን አለን። ጥያቄ ነበረኝ። እንዴት ነው መጠየቅ ብችል?
እንዴት ነው መጠየቅ የምችለው? እስኪ ወይ ሌሎች ሰዎችን ጠይቅ ጠይቅ አድርገና።
Actually ጠይቅ ያለው ያው ግን more precisely ማብራሪያ ስለምፈልግበት ነው ካንተ።
ዶሮ ስንት ገባ ግን ሞስስ አትነግረኝ።
አካባቢ ላይ እኔ ያለሁበት አካባቢ ላይ ስላሉ ነው።
ቀጥል ቀጥል።
እሺ እንግዲህ እኛ evangelical ኦች እንደምናምነው Bible ላይ ክርስቶስ ኢየሱስ አምላክ ነው ብለን ያው ሁላችንም እናምናለን። That's real፣ እዛ ጋር ምንም ጥያቄ የለውም። አንዳንድ ቦታዎች ላይ ደግሞ ያ አንዱ አምላክ is single God ወይም አንድ እግዚአብሔር ብለን ነው ምናምነው እና በ Bible ላይ ግን አሁን especially በአዲስ ኪዳን ላይ የሆነ contradiction የሚፈጥር ነገር አለ። ምንድን ነው ያ? ለ Christ አምላክ አለው ነው የሚል ሀሳብ እኔ አግኝቻለሁ እና ብዙ ቦታዎች ላይ ይህ ሀሳብ ሰፍሮ ነው ያለው። ማለት ኢየሱስ ክርስቶስ ራሱ አምላክ ነው፣ ደግሞ አምላክ አለው የሚል ሀሳብ አለው እና እንዴት ነው አምላክ ለሆነ አካል፣ የስነ መለኮት አካል አምላክ አለው የሚለውን ነገር እንዴት ነው ልናስታርቅ የምንችለው? ወይስ ሶስት አምላኮች ብለን እንሂድ? እኔም ተጠይቄ ያለው ከሌላ ቤተ እምነት አንድ ተጠይቄ ያው ምላሼ ሙሉ መሆን ስላለበት፣ ሁለተኛ ነገር ደግሞ አንደኛ ቆሮንቶስ ላይ ነው መሰለኝ ምዕራፍ 15 ላይ እርሱም ደግሞ እግዚአብሔር በመጨረሻው ጊዜ ሁሉ በሁሉ ይሆን ዘንድ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል የሚል ነገር አለው እና ይሄ ነገር እንዴት ነው የሚታየው? እስቲ ማብራሪያ ብትሰጥበት።
ሞስስ ደህንነት ትምህርት ተምረሃል?
አዎ ተምሬያለሁ።
እነዚህ ነገሮች እንዴት አልተማርክም?
Actually ተምሬያቸዋለሁ፣ ግን ለእኔ አዲስ የሆነብኝ እዚህ ጋር አምላክ ለሆነው ስነ መለኮት አካል አምላክ አለው የሚለው ሀሳብ እንግዲህ ያን ጊዜ ዘንግቼው ከሆነ አላውቅም።
የት ነው ህብረት የምታደርገው?
ህብረት MKC ነው፣ MKC።
Okay። ወይ መዓልት ያለች አያቴ። አሁን ደከመኝ እኮ ገና እያሰብኩ ማለት ነው። እንዴት ብነግርህ easy እንደማደርገው ዙሪያ ጥምጥሙን ሳስብ ደከመኝ። ምክንያቱም በጣም elementary topic ነው ይሄ። ደህንነት ትምህርት ላይ የኔን ለመስማት ምንም የኔን መስማት አይጠበቅብህም። በቃ እኔም ላምን የምችለው አንተ ደህንነት
ያለው ከቶ ለማን ነው? ደግሞም በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ይህ ሀሳብ already የሆነ ነው ወይስ በዳግም ምጽአት ጊዜ ላይ የሚሆን ነው ነው ጥያቄ።
Okay። እሺ ልመልስ። ስለዚህ ጥያቄው የሆነ ነው ወይስ ወደፊት የሚሆን ነው? አይደለ? ኃላፊ ነው ወይስ የሚመጣ ነው?
አዎ ልክ ነው።
የሆነም ነው የሚመጣም ነው፣ ሁለቱንም ነው። ሁለተኛው አሁን አንደኛው እዚህ ክፍል ላይ ያለ ነው። እዚህ ክፍል ላይ ይስገዱለት ይላል። ወደ ዓለም ሲያስገባ ስላለ ክርስቶስ ኢየሱስ ወደ ዓለም ገብቷል አልገባም? ገብቷል። ስለዚህ መላእክቱ ሰግደውለታል። ሆኗል ማለት ነው። ሆኗል። Then በስተመጨረሻ ደግሞ ይሰግዱለታል። ለምሳሌ ፊልጵስዩስ ምዕራፍ 2 ላይ ያለ ልክ ከፍ ከፍ አደረገው ከትንሣኤ በኋላ ማለት ነው። ከዛስ ጉልበት ሁሉ ለኢየሱስ ክርስቶስ then ለእግዚአብሔር አብ ክብር ይንበረከክ ዘንድ ነው። የሚንበረከክ በሙሉ ይንበረከክለታል፣ ይገዛለታል ሁሉም ይላል። ስለዚህ አሁንም እየተንበረከኩለት ነው። Right now እኛ አናይም። በሰማያዊ መንበር በሰማያዊ ስፍራ አሁንም ይሰግዱለታል ለኢየሱስ ክርስቶስ። ምክንያቱም መላእክቶች ተብሎ በሚነገራቸው ቦታ ላይ ማለት ነው my angels ብሎ ተናግሯል። I think ከጲላጦስ ጋር ባወራበት አይደለ? ጲላጦስ ጋር ባወራበት መላእክት አሉኝ ነው የሚለው። ከዛስ መላእክቱን ይሰዳል ተብሎ ነው የተነገረው። ስለዚህ ኢየሱስ ክርስቶስ መላእክት ካለው የመላእክት አስገኝ ነው፣ የመላእክት ፈጣሪ ነው። ስለዚህ መላእክቱ ይሰግዱለታል ነው የሚለው። ስለዚህ ሲገባ ሰግደዋል ተብሏል። አዎ መላእክት ነበሩ ወይ ወደ ዓለም ሲገባ? እነ ገብርኤል መጥተው ነበር፣ አይተናል። መላእክት ነበሩ ወይ ሊሞት ሲል ወደ ዓለም ከገባ በኋላ መጥተው የሚያበረታው መላእክት አየው የሚልበት ቦታ አለ። እድለኛ ናቸው እነዛ መላእክት መቼስ አይተዋል። እዛ ጋር በብርሃናት ውስጥ ያለውን ፊቱን ማየት ያቃታቸውን እዚህ ጋር በስጋ ሲመጣ አይተውታል። በግርግም ሲተኛ አይተውታል። Okay ገብርኤልም እድለኛ ነው። በግርግም የተኛውን አይቷል። በዛ የሚያበረታው መልአክ የተባለውን በጣም እድለኛ ነው፣ እድለኛ ነው። እዛ ጋር የሚያመልከውን የማያየውን በስጋ ሲገለጥ አየው። አንተ ነው ለካ ማመልክ ብለዋል ማለት ነው ባጭሩ፣ በዛ መልክ ስናየው። ስለዚህ አላፊም ነው ሲገባ ስለሚል ስለገባ ወደ ዓለም ደግሞ ስለዚህ ሰግደዋል ማለት ነው። ይስገዱ የሚል ስላለ ወደፊት ደግሞ አንድ ላይ ከኛ ጋር ይሰግዳሉ። ስለዚህ አላፊም ነው ወደፊታዊም ነው፣ ሁለቱንም።
Okay፣ አላፊም ነው
ወደፊታዊ
የሚመጣም ነው ብለን ከተስማመን
በመጀመሪያ ኢየሱስ ሲገባ በኩሩ ልጅ ነበር ወይስ አንድያ ልጅ ነበር?
ምንድን ነው ልዩነቱ በኩርና አንድያ?
ማለት ለምን እንዴት እንዲህ ማለት እንደፈለግኩ ባጭሩ ላስረዳ። ኢየሱስ ክርስቶስ ባይሞትና ከሙታን ባይነሳ እኛ የእግዚአብሔር ልጆች የመሆን probability ነበር የመሆን ወይ ነበር? እንዴት እንሆን ነበር ባይሞትና ባይነሳ?
እኛ በጸጋ ልጆቹ ነን or adopted son ነን እኛ።
ማለት አዎ፣ እሱ የባህሪ ልጅ ነው አምናለሁ። እሱን ግን ዮሐንስ ወንጌል ምዕራፍ 12 ቁጥር ከ24 ያለው ሀሳብን ይሁንና እስቲ ሀሳቡን አስማማለሁ።
ምንድን ነው? የቱ ጋር ነው የተጣላብህ?
ትንሽ ተቸገርኩ። አማርኛ እ?
የቱ ጋር ነው የተጣላብህ? እስቲ እናስታርቀው ይዘና።
እኔ አሁን የኔ መረዳት እንዴት መሰለ፣ ሲገባ አንድያ ልጅ ነው። ያ እኛ በጸጋ ልጆች ሆነናል። የባህሪ ልጅ ነው። እሱ በመሞቱና በመነሳቱ የእግዚአብሔር ልጆች ሆነን እንጂ ከዛ በፊት የእግዚአብሔር ልጆች አልነበረንም። እዛ ዮሐንስ ወንጌል ምዕራፍ 12 ቁጥር ከ24 ጀምሮ አንዲት የስንዴ ቅንጣት በመሬት ላይ ወድቃ ባትሞት ብቻዋን ትቀር ነበር ይላል። So ኢየሱስ ክርስቶስ ባይሞትና ባይነሳ ለአብ ብቸኛው ልጅ ሆኖ ይቀር ነበር። በሞቱና በመነሳቱ ነው እኛ ልጆቹ የሆነን።
What? What?
አዎ፣ ኢየሱስ ባይሞትና ባይነሳ ለእግዚአብሔር ልጆቹ የምንሆንበት መንገድ ምን ነበር? ባጭሩ ይሄ ነው ጥያቄ።
ምን መንፈሳዊ አባት ኃይለ ዮሐንስ ነው እንዴ? What? እሺ፣ ይህን ክፍል የሚመስል directly እኩል ሊፈታ የሚችል ማለት ነው። እኩል ሊፈታ የሚችል ኤፌሶን ምዕራፍ 2 ላይ፣ ኤፌሶን ምዕራፍ 2 ላይ አንድ ላይ ታስማማልኛለህ አንተ። አፈታት ምን ያክል ችግር እንዳለበት በዛው አንተ ማየት አለብህ ማለት ነው። Okay፣ ኤፌሶን፣ እሺ፣ ኤፌሶን ምዕራፍ 2 ቁጥር፣ እሺ፣ አንድ ላይ ቢሆን ጥሩ ይመስለኛል፣ ግን ከ3 ልጀምር። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንን እና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ከዚያስ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ጥያቄን በደንብ ስማ፣ እዚህ ጋር ነው ያለው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ከክርስቶስ ጋር ሕይወትን ሰጠን። ከክርስቶስ ጋር ያዝልኝ እሱን። ከዛስ ከክርስቶስ ጋር ሕይወትን ሰጠን ይልና በጸጋ ድናችኋልና ይላል ማለት ነው እያለ ይቀጥላል። ጥያቄ፣ ከክርስቶስ ጋር ሕይወትን ሰጠን ሲል የቱ ጋ ነው ያንን ከክርስቶስ ጋር የሆነውን ሕይወት የተቀበልነው? Mute ላይ ነህ ማን bro?
የቱ ጋ ነው ማለት ቅድመ ምርጫ ውስጥ ነው ወይስ ጥያቄ አልገባኝም።
የቱ ጋ ነው ሕይወትን የተቀበልነው?
ማለት ምን ማለት ነው? የቱ ጋ ነው ህይወትን ያገኘነው?
እሺ ቆይ አንዴ አንዴ፣ አሁንም አልጨረስኩልህም እና ልድገምልህ። አሁንም ቆይ አንዴ። Okay። ከዛ ጥያቄው ይገባሃል በደንብና ከዛ ምን ይላል? በጸጋ ድናችኋልና በሚመጡትም ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን ይላል። ከእርሱ ጋር ሕይወት ሰጠን፣ ከእርሱ ጋር አስነሳን። ምን ማለት ነው?
ከእርሱ ጋር ህይወት ሰጠን፣ ከእርሱ ጋር አስነሳን ሲባል እንዴት ነው ያን ህይወት የሰጠን?
ከእሱ
እንዴት ነው ያስነሳን? Then መቼ የተደረገ ነገር ነው እየተወራ ያለው?
ህይወትን የሰጠኝ ልጁን ስሰዋ በልጁ በሞቱ እኛ ልጆች ሆነን ዳንን።
እሺ።
እና የኤፌሶን ሀሳብና ሲጀመር የዕብራውያን ምዕራፍ 1 ቁጥር 6 ሀሳብ ሁለቱም ሊገናኙ የሚችሉ አይደለም አማን። ምክንያቱም እዚህ ጋር ስለሌላ ነገር ነው የሚያወራ፣ እዛ ጋር ስለሌላ ነገር ነው የሚያወራው።
ሲጀመር ዕብራውያን 1:6ን አይደለም እያወራን ያለ ነው። ስንዴ ቅንጣት ብለህ አምጥተህ አንድ ያ ልጅ ነበረ ስንዴ ቅንጣቱ ወጥቶ ሲነሳ ብለህ አንድ የተረገመ ትምህርት አለ። እሱን ማውራት ሲጀምር ነው ይሄን የቀጠልነው እንጂ ዕብራውያን 1:6ን አይደለም እያወራን ያለ ነው። ዕብራውያን 1:6ን መጨረስን መጀመሪያ አንተ ነህ እኮ የስንዴ ቅንጣቱን ይዘህ የመጣኸው። እሱን ነው እያወራን ያለ ነው። ለስንዴ ቅንጣቱ understand እንድታረግ ነው ኤፌሶን ምዕራፍ 2 ላይ ሄድኩልህ። ስለዚህ ከእርሱ ጋር ህይወት ሰጠን ሲባል የቱ ጋር ነው የሰጠን? ከዛ ስንዴ ቅንጣቱን ትመልሰዋለህ ራስህ። የት ነው ህብረት የምታደርገው? እስኪ ጥሩ ጥያቄ ነው።
በሞቱ።
በሞቱ።
ስራ ቦታ ላይ ስለሆንኩ ነው። ይቅርታ።
Off topic, off topic። የት ነው ህብረት የምታደርገው bro? የት church ነው ህብረት የምታደርገው?
ቃል
ቃለ ሕይወት። ቃለ ሕይወት church ስንዴ ቅንጣቱ ወድቆ ሲነሳ እሱን የሚመስሉ ልጆችን ይዞ ተነሳ ብላ ታስተምራለች።
መጽሐፉ ነው ቃለ ሕይወት ሳይሆን መጽሐፉ ባትሞት ብቻዋን ትቀራለች፣ በሞቷ ግን ብዙ ብሷን የሚመስሏን ታፈራለች ይላል።
አዳምጥሽ። ኤፌሶን ላይ ሞቶ ሲነሳ ምን አረገ ነው የሚለው አሁን ያነበብነው ላይ።
ህይወት ሰጠን ይላል።
ስለዚህ ስንዴዋ ብቻዋን ከሞተች ብቻዋን ትቀራለች፣ ሲነሳ እኛን ይዞ ተነሳ የሚለውን በኤፌሶኑ አድርገህ ስትፈታ ምን ማለት ነው?
Okay፣ እስማማለሁ። በጣም ቆንጆ ሀሳብ። ኢየሱስ ባይሞት ለአብ ልጆች የመሆን probability ነበረን ወይ? አጭር ጥያቄ።
ያ ክፍል ልጅ ስለመሆን ይናገራል አይናገርም? የስንዴ ቅንጣቱ እኔ ልጅ ነኝ፣ ልጅ ሆኜ ሞትኩ፣ ስነሳ ሌሎች ልጆችን ይዤ እነሳለሁ የሚል ክፍል ነው ያለው እየተናገረ ያለው ስለ ልጅነት ነው የሚያወራው አውዱ።
ያው አማን ለመግባባት አይ አልጋፋም፣ ይቅርታ። ስንዴዋ በመሞቷ ሌሎችን እሷን ምንድን ነው?
ምን ትርጉም?
መጽሐፍ ቆይ፣ ትርጉሙን እንዲያው የመጽሐፍ ቅዱስ አዲሱ መደበኛ ትርጉሙ በቅርብ ጊዜ ታትሟል።
መልካም። እኔ ላንብብልህ። ያው አዲሱ መደበኛ ትርጉም ክፍሉ የት ነበረ? የስንዴ ቅንጣቱ አዎ።
ስለ ቅንጣቷ ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር ከ24።
12 24። ምንን ፍለጋ እየሄድን ያለ ነው? እንደሱ ያሉ ልጆችን ነው ያበዛው የሚል ፍለጋ እየገባን ነው። 12 24 አይደል?
አዎ።
ይኸው እንደዚህ ይላል። ብትሞት ግን ብዙ ፍሬ ታፈራለች ይልና ምን እንደሚል ስማ። እኔ ይህን ሳላይ እንኳን አግኝቼዋለሁ ምን እያለ እንደሆነ። ኤፌሶንን ማምጣቴ ቀጥታ ከዚህ ትርጉም ጋር ነው የሚገናኘው። ምን እንደሚል አየህ? ብትሞት ግን ብዙ ፍሬ ታፈራለች፣ በሞት ህይወትን ማግኘት። እሱ ሲሞት እኛ ህይወት ማግኘት ማለት ነው። ልጅ እያዳቀለ ነው አላለህም። እንቀጥል። በእጽዋት ዓለም እውን ሆኖ ይታያል። አንድ ተክል እንዲገኝ ከተፈለገ ዘሩ በዘርነቱ መሞት አለበት። ሞት እየተባለ እየተወራ ያለው ምንድን ነው? ህይወትን ማግኘት ወይም ከፊት ለፊት ያስቀመጠው ምን የሚል ነው? በሞት ህይወት ማግኘት ማለት ነው ይላል። ከየት አመጣ እዚህ ጋር ልጆች እሱን የሚመስሉ ልጆች ተበራከቱ የሚል ነገር?
እሺ፣ ያ ህይወት ምንድን ነው?
አንዴ ውረድ። መልክ ይቀጥል።
ምጥን የሚባል አለ እንዴ? ወንድምነት ምጥን
አይ እዛ ነው የሚሰራው። ምጥን አተር ሽሮ አለ። ለዛ ነው።
እሺ።
ሰላምና ጸጋ ይብዛልህ ወንድምነት ወየ።
አለን። ቀጥል።
Okay፣ ሁለት ጥያቄ ነው አለኝ።
ቀጥል ቀጥል።
እና የአባት መንፈስና የልጅ መንፈስ አለና እኛ የተቀበልነው የአባቱን መንፈስ ነው ወይስ የልጁን መንፈስ ነው?
መጥቻለሁ። Okay፣ ስልኬ በጣም ግላለች እና ስልኬ በጣም ግሏል። እንትን ነው፣ restart ያደርጋል በራሱ እንደ እየሞቀ ሲመጣ ማለት ነው። እኔም እየሞኩ ነው ለነገሩ፣ እያያችሁ ነው።
ቀዝቃዛ ውሃ ካለ።
ቆይ ፍሪጅ ውስጥ አድርጌ ነው የምገባው live ከዚህ በኋላ። እሺ እንቀጥል እንቀጥል።
Okay፣ የአባት መንፈስ የልጅ መንፈስ አለና የተቀበልነው የአባት መንፈስ ነው ወይስ የልጁን መንፈስ?
የአባትና የልጁ መንፈስ ይለያያል።
እ? ምን ልዩነት አለው? ለምሳሌ የልጅነት መንፈስ እና አባት
መልኬ ምን ላይ ነሽ? ድጋሚ ድጋሚ በል። መሀል ላይ ጠፍተሃል። መሀል ላይ ጠፍተሃል እና ድጋሚ አውራ።
Okay፣ የአባት መንፈስ ልጁ የተቀበለው የአባቱን መንፈስ ነው አይደለም? ሲቀበል ያ ልዩነቱ ምንድን ነው? የተቀበልነው ማለት ሁለት መንፈስ አለ ወይስ እንዴት ነው የምታብራራው?
እንዴት ሁለት መንፈስ አለ ብለህ ትላለህ እንዴ? አንድ መንፈስ አይደል ያለው? አንድ መንፈስ። ስለዚህ እንዴት ሁለት ነው ወይ ብለን ይብለ ጥያቄ እንዴት አቀርባለሁ? እሺ፣ አንድ ሌሎችን suggest እንደማድረግ ቲክቶክ ላይ በሰፊው ምንድን ነው ዩቲዩብ ላይ በሰፊው አስቀምጫለሁ የዚህን ጥያቄ dialogue ማለት ነው። እና ለዓለም ሁሉ ተብሎ ሊነገር ይችላል። አሁን ሊነገር ይችላል። ከምን aspect? ከ sufficiency aspect፣ በቂ ነው ከሚለው aspect። ነገር ግን የሚድኑት እነማን ናቸው? አብ የሳባቸው ብቻ ናቸው የሚድኑት። ስለዚህ ስርየቱ effective የሚሆነው ማን ላይ ነው? ወይም ስርየቱ ስራውን የሚሰራው ማን ላይ ነው? በእነዚያ ተስቦ በሚመጡት ላይ ብቻ ነው። ለነዛ ምንም አያደርግላቸውም። That's it። ባይሆን እኔ አሁን ይሄን ለማውራት ready መሆነው መች እንደሆነ ታውቃለህ? ይሄንን challenge የሚያደርግ ሰው ከመጣ ነው። ስለምንስማማ ምንም እንትን አልልም። ይሄንን ትምህርት challenge የሚያደርግ ካለ I'm ready back and forth ለመከራከር። እንደ ትምህርት ግን
Okay፣ አማንያውን challenge ማድረግ ትችላለህ?
እ?
Challenge ማድረግ ትችላለህ? ከታች አሉ፣ ካልፈሩ ይገቡ ብቻ በእኛ ላይ ከሚንጫጩ ለምን አያወሩ?
ሁሉም አስወርዱ፣ ብቻቸውን አወራለሁ። ይግቡ። ሁሉም ይወርዱና
ሁሉም ይውረዱና አውራ። አዎ፣ ከታች አሉ።
አንዳንድ ቁጥር ይጻፉ። ከዛ በኋላ ቶሎ ቶሎ
እነ ዳጊ ጻፉትና ግቡ። እኔ ትንሽ ከማን ጋር ስለሚስማማ ምንም ማድረግ አልችልም።
ደስ ይለኛል።
እነ ዳጊ አንዳንድ ቁጥር ጽፋችሁ ግቡ እስቲ። ግቡ።
በቃ አንዳንድ ቁጥር ጻፉና ቶሎ ግቡ።
ካልገባችሁ በኋላ ከኛ ጋር እንዳታወሩ። አሁን ካልገባችሁ
አታውሩ። በኋላ እዚህ ካልገቡ እንዳታወሩ። ግቡና እንደውም
አንድ ቁጥር ጻፍና ግባ። ከዛ በኋላ ምንም ነገር እንዳታወራ ከኛ።
ዳጊ ነው አንደኛው።
ይኸው ገብቷል፣ አስገባው።
ዳጊ ነው አንደኛው።
ሁላችንም አውርድና አስገባው። አዎ።
አንዱ ዳጊ ነው።
አዎ፣ ዳጊ ነው።
እሺ፣ ይኸው አስገብቼዋለሁ። ሌላስ?
Wow። ምናልባት ካልፈሩ ይግቡ፣ ይጽፉ።
ሌላ ጥቅስ ከጠቀስክ የማብራራት ግዴታ አለብህ። ስለዚህ እያልክ እንዳትወጥ። ስለዚህ እያልክ የምትወጥ ከሆነ አስወጣለሁ። ጥቅስ ጥቀስ፣ ጥቅሱን አብራራ። ጥቅሱ ላይ back and forth እናወራለን። የሆነ ጥቅስ ጠቅሰህ ሮጠህ መሄድ አትችልም። አብራርተህ ትሄዳለህ።
አይ፣ ጥቅሱ የሚለው በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጅ እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ስለዚህ እግዚአብሔር ዓለሙን የወደደው ግማሹን ለድህነት ግማሹን ለምን እንዴት ነው ማካፈል የምትችሉት? ስለዚህ በእግዚአብሔር የተወደደ ለሰው ሁሉ፣ ሰው ሁሉ ነው ወይስ ግማሽ ሰው ነው የተወደደው በእግዚአብሔር?
መጽሐፍ ቅዱስ ይዛል?
እ?
ይዛል መጽሐፍ ቅዱስ?
አዎ አለ።
ክፈት፣ እሱን ቦታ ክፈትና ቁጥሮችን እያነበብን እንሄዳለን። ከዛ ያ ክፍል ሁሉም ሰው ማንም ሳይቀር ተብሎ ሊፈታ ይችላሉ የሚለውን አብረን እናያለን።
አይ፣ እኔ አሁን እዚህ ክፍል ላይ እንድታወጣ የፈለግኩት ሰው ሁሉ ይድናሉ የሚል ትምህርት አለ ብዬ ሳይሆን እያወራ ያለሁት እግዚአብሔር ግን
እንደዛ ነው ማመን ያለብህ። ያንን ክፍል እንደዛ ከተረዳው ቀጥሎ ያለው ቁጥር ዓለም
እኔ እንደዛ አይደለም። ስማኝ አማን፣ ይኸውልህ መጀመሪያ በደንብ አድምጠኝ።
ያንተ ያ ክፍልን ያመጣበት claim ሁሉም ይድናል ወደሚል ነው መውሰድ ያለበት።
አይደለም።
እንደዛ መሆኑን አሳያለሁ ደግሞ እኔ። ስለዚህ አሁን ክፍሉን አንብብ።
አይደለም እያልኩ ያለሁት አሁን እያወራ ያለ
በቃ አሁን እያንዳንዱ ግለሰብ መሆኑን ልናየው እኮ ነው። ክፍሉን አውጣ፣ አሁን አውጣ።
ቆይ መጀመሪያ ሀሳቤን ሳታዳምጥ ላይ እንደዛ
ሀሳብማ ዓለም ሁሉ ነው የሚለው አይደለ? ምን ተረድተነዋል እኮ፣ እሱ ፍለጋ ነው የሄድከው።
መጀመሪያ አድምጠኝ አድማን በጀም እንዲህ ምን ሆናል? ስለዚህ በደንብ አድምጠኝና እኔ ሰው ሁሉ ይድናል የሚል እምነት የለኝም። የሚያምነው በክርስቶስ የሚያምን የሚድነው በክርስቶስ የሚያምን ነው። እግዚአብሔር ግን ግማሹን አልጠለም፣ ግማሹን አልወደደም። ዓለም ሁሉ እንዲድን ልጁን ልኮታል ነው የኔ እምነት። አይ እግዚአብሔር ቀድሞ ነው የወደዳቸውና ቀድሞ ነው የጠላቸው አለ የሚሉት ሀሳብ ነው እየተቃወምኩ ያለሁት። ሰው ጌታ ኢየሱስን አምኖ እንዲቀበል አምናለሁ። መንፈስ ቅዱስ ይረዳል። ሰው በመንፈስ ቅዱስ እርዳታ ጌታ ኢየሱስን አምኖ መዳንን ሊያገኝ ይችላል። ነገር ግን ቀድሞውኑ ለተወሰኑ ብቻ ነው የሞተው ከሆነ ለምንድን ነው ለዓለም ልጁን የላከው ነው የኔ ጥያቄ።
አውጣ፣ መጽሐፍ ቅዱስን አውጣ።
እሺ አወጥቼዋለሁ።
ከቁጥር 14 ጀምሮ።
ሙሴ በምድረ በዳ እባቡን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም
ቀስ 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 ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው የሰው ልጅ ይሰቀል ዘንድ ይገባዋል። ኢየሱስ የሚሰቀለው በምን አይነት መንገድ ነው?
አቤት?
ኢየሱስ የሚሰቀለው ቁጥር 14 ላይ በምን አይነት መንገድ ነው?
ንገሪኛ።
Brother፣ እያነበብን እኮ ነው፣ እንድትመልስልኝ ነው። 14 ላይ ያነበብከው ክፍል ላይ ኢየሱስ ክርስቶስ የሚሰቀለው በምን አይነት መንገድ ነው?
በመስቀል ላይ ነው የሚሰቀለው።
አንዴ ልድገምልህ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። የሰው ልጅ የሚሰቀለው በምን አይነት መንገድ ነው?
አልገባኝም። ጥያቄ ማለት የሰው ልጅ የሚሰቀለው ኢየሱስ ክርስቶስ ስለ ኃጢአታችን በቀራንዮ እንደተሰቀለ መጽሐፍ ቅዱስ ይናገራል።
አሁን እንዴት ነው የምንግባባው? አንድ እንደዚህ ግልጽ የተቀመጠ ክፍል ላይ ጥያቄ ተጠይቆ ሌላ ነገር እየታሰበ እንዴት ልንግባባ ነው? አንዴ ልድገምልህ፣ አዳምጥ። በምን አይነት ምስስሎች ነው እያልኩ ያለሁት። በምን አይነት ምስስሎ እዛ ጋር ማንን ከማንን ነው ያነጻጸረው? እሺ ጥያቄውን ልቀይር።
ኢየሱስ የተሰቀለ ከሙሴ እባብ ጋር ነው እንትን ያደረገው።
ከሙሴ እባብ ጋር። የሙሴ እባብ እንደተሰቀለው እንዲሁ ነው የሰው ልጅ የሚሰቀለው፣ ምክንያቱም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ right?
Yeah.
እንዲሁ ነው ያለው አይደለ? እንዲሁ even as የምትል ቃል አለች። እንዲሁ በዚህ መንገድ የምትል ቃል ናት አይደለ?
Yeah.
ሙሴ እባቡን ለማን ነው የሰቀለው?
ለእስራኤል ልጆች።
እስራኤላውያን እንደ ሕዝብ ምንድን ናቸው?
እንደ ህዝብ እንዴት ስትል የተመረጡ ናቸው።
እግዚአብሔር ይባርክ። ነጥብ አንድ። ቀጥሎ ያለውን 15 እና 16 አንብብ።
Okay። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጅ እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል።
ምኑን እንዲሁ ወዷልና?
ዓለምን።
እዛ የምታነበውን ቃል ተመልከተው። ምንን እንዲሁ ወዷልና? ፊደላቱን በደንብ ያቸው።
በእርሱ የሚያምን ሁሉ
አይደለም፣ አይደለም፣ አይደለም። ያችን ብቻ ርቃ አትሂድ። ምኑን እንዲሁ ወዷልና?
ዓለሙን።
ሌላ ጊዜ አስተካክለህ አንብብ ስታነብ። ዓለምን አይደለም የሚለው።
Okay። ትርጉሙስ?
እኮ ትርጉሙን ምንም እናገኛለን። ከታች ያሉ ቁጥሮች ላይ ነው የምናገኘው።
እሺ፣ ዓለሙን እንዲሁ ወዷልና የመጀመሪያው። ስለዚህ እዚህ ክፍል ላይ ዓለሙን የሚለው እያንዳንዱን ግለሰብ ማለት ነው አይደለ? ለአንተ
ዓለሙን የሚለው እያንዳንዱ ግለሰብ ነው እንጂ ሰው ሁሉን አይደለም ማለት ነው።
ኧረ በዓል ላይ አታስቀኝ።
አይ ይኸውልህ አንተ ሰውን አንዳንዱ ሰው ነው
ቃል በቃል እየፈታን እኮ ነው ያለ ነው ሳንረባበሽ። እኔ አክብሬን ያስገባሁት እነዚህ ሰዎች ሁሉ ተደርድረው እያሉ ከአንተ ጋር ላወራ ነው ያስገባሁት። Okay፣ ቁጥር 16 ላይ ያለው ዓለሙን ሁሉ የሚለው እያንዳንዱ ግለሰብ ማንም ሳይቀር ማለት ነው አይደል? ዓለም ላይ ያለው። Okay። ቁጥር 17 አንብብልኝ።
ዓለም በልጁ እንዲድን sorry፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና።
Okay። ልጁ ወደ ዓለም የተላከበት ዓላማው ምንድን ነው?
ዓላማው ለሰው ልጅ እንዲሰቀል ነው። ሰዎች በእርሱ አምነው እንዲድኑ።
እዛች ላይ ያለችውን ብቻ አንብብ፣ ሌላ ነገር እንዳታነብ።
እዚህ ላይ ያለው
አባት ልጁን ወደ ዓለም የላከበት ምክንያት ምንድን ነው?
ሰዎችን እንዲያድን።
እዛች ላይ ያለችውን ቃል ብቻ ተጠቀም። ለእግዚአብሔር ቃል ታማኝ አዎ በቃ እንደሱ አውራኝ።
ዓለምን እንዲያድን።
እሺ፣ እዛ ላይ ያሉ ቃላትን ብቻ ነው የምንጠቀመው። የእነሱን
ቆይ ቆይ አማን፣ ቆይ አንድ እየተግባባን፣ ዓለም ማለት ሰው አይደል እንደ ዓለም ማለት የምኖርባት የ system ነው ወይስ ሰው ነው?
እየፈታን እኮ ነው። ችግር የለውም። እየተግባባን እየሄድን ያለው አያስፈልግም። ሌላ ርቆ
ስለዚህ ይኸውልህ የሚሰማ ሰው ስላለ ነጥብ ለማስጣል ሳይሆን አማን ስታወራ በደንብ እንዲገባኝ አውራ። ዓለም የሚለው ቃል
አንደኛ ይኸውልህ መረዳት አለብህ። አዎ መረዳት አለብህ። ነጥብን መጣል አለብህ። ሁለቱንም ነው።
ቆይ ቆይ፣ አይ መረዳት ያለብን
አዳምጥ፣ አትከራከር please። አሁን እያደረኩ ያለሁት እንዳንተ የሚያምኑ በጣም ብዙ ሰዎች ስላሉ አንተ እነሱን ወክለህ ከኔ ጋር challenge እንድትደራረግ ነው ያስገባው። Okay፣ እዛ ክፍል ላይ የአንተ መረዳት ስላለ ያንን መረዳት ትክክል እንዳልሆነ ለማሳየት ነው እየሄድኩ ያለሁት። ሁሉም ሰው ማንም ሳይቀር ብለህ
ስለዚህ እንደዚህ ከሆነ ስታወራ ዓለም የሚለው ይሄ ይሄ ማለት ነው ብለህ እየተረጎምክ ሂድ እንጂ ቃላትን እየመረጥክ በቃላት ነጥብ ለማስጣል አትሂድ።
ዓለም የሚለው ታች ፈተዋል። አሁን እኮ አይ ዓለም የሚለውን ታች ፈተዋል። ይሄ ቁጥር እዚህ ክፍል ላይ ያለው ንግግር ሄዶ የሚያቆመው ቁጥር ስንት ላይ ነው? መቼስ ይሄን ክፍል አንብበዋል። ዓለም የሚለውን ብቻ አይደለም የምታውቀው እዛ ክፍል ላይ አይደለ? የዚህ ክፍል ንግግር ኒቆዲሞስና ኢየሱስ እያወሩ ያሉት ቁጥር ስንት ላይ ነው የሚያቆመው?
አላስታውስኩት።
ማስታወስ ነበረብህ። አየህ፣ እንደዚህ አይነት argue ስታደርግ የክፍሉን አውድ ማወቅ አለብህ። ከየት እስከየት እየተወራ እንዳለና ምን ሀሳብ እየተሽከረከረ እንዳለ ማወቅ አለብህ። ያንን ክፍል አለማወቅን ነው ይኸውልህ፣ ያንን ክፍል እስከየት እንደሚሄድ ባለማወቅ የዓለም መረዳት ስህተት መሆኑን አሁን prove አደርግልሃለሁ እኔ። አይሻልም?
እሺ go ahead።
እንውረድ። ዓለም እንዲድን ነው እንጂ በዓለም እንዲፈርድ ልጁን አላከውምና አይደል? ስለዚህ የአባት ፈቃድ ልጁን በመላክ ውስጥ ዓለምን ማዳን ነው እንጂ በዓለም ላይ መፍረድ አይደለም። የአብ ፈቃድ ይፈጸማል አይፈጸምም?
ይፈጸማል።
የሚቀር የለም አይደል?
እዚህ ጋር ፈቃድ ስትል አንድ መረዳት ያለብህ ነገር አለ። ፈቃድ ስል እግዚአብሔር ሰው ልጅ ፍቃድ አለ። እግዚአብሔር ልጁን already ልኮታል። ስለዚህ ያመነ ነው የሚድነው።
ቆይ አይደለም፣ በእምነት ራሱ እግዚአብሔርን አትከለክለውም። By the way የመጀመሪያው የእግዚአብሔር ፈቃድ ያልኩ እኔ divine will ን ነው የጠየቅኩ። እግዚአብሔራዊ ሉዓላዊ ፈቃድን ነው የጠየቅኩ። ለምሳሌ መዝሙር 136 ላይ እንደዚህ የሚል ቃል አለ። ያህዌ ዙፋኑ በሰማይ ነው፣ በምድር ላይ ከምድርም በታች በውቅያኖሶች ውስጥ የወደደውን ሁሉ ያደርጋል ይላል። ምንን ሁሉ ያደርጋል?
የወደደውን ሁሉ ያደርጋል። እዚህ
የሚያስቆም ኃይል አለ ወይ? እግዚአብሔር ፈቃዱ ይሄ ከሆነ ሊያስቆመው የሚመጣ ኃይል አለ ወይ?
የለም። ይሄ ግን
የአብ ፈቃድ ቆይ፣ አዲስ ኪዳን
ይሄ ግን ከዚህ ጋር አይገናኝም። ማማን ይቅርታ እያደረግ
ዙፋኑ በሰማይ የሆነውና በምድር ላይ የወደደውን ሁሉ የሚያደርገው ማን ነው?
እግዚአብሔር ሁሉንም ያደርጋል። እሱ ላይ ጥርጥር የለኝም። ግን እዚህ ክፍል ላይ ያለው ሀሳብ
እዚህ ክፍል ላይ ደግሞ ቁጥር 17 ላይ ዓለሙን በልጁ ማዳን ፈለገ። የፈለገው ማን ነው?
እግዚአብሔር ነው።
ስለዚህ ይህ ፈቃዱ ልክ መዝሙር 136 ላይ እንዳለው ሊከለክለው የሚችል አለ ወይ? ምክንያቱም እሱ ዓለምን ማዳን ፈልጓል።
ሊከለክል የሚችለው የለም። አሁንም ለሚድነው ሁሉ እግዚአብሔር አንድ መድኃኒት
ሁለት ሁለት እንቀጥል። አሁን 18 ምክንያቱም እኔ እችኛዋን እያወራን ያለናትን ነገር እያወራን ያለናትን ነገር ያዙ።
አማን
እሺ፣ እኔ ቁጥር ስጠራ ስጠራ ሶስት፣ አሁን ከዚህ በኋላ ሶስት የሚለውን ቁጥር 19 ላይ ነው ማስጥለው። እሱን አንድ ያስጣልኩት፣ ቆይ አዳምጥ፣ ችግር የለውም።
ቆይ አንዴ።
እኔ እኮ ብያለሁ ላስጥልህና አረዳድህ ስህተት መሆኑን ለማሳየት ነው የጠራሁ ሲጀመር። ስለዚህ ነጥብ ነጥብ አትበለኝ አትበል። ነጥብ ላስጥልህ ነው ያስገባሁት።
አይ አላዳመጥከኝም።
ነጥብ አንድ ያስጣልኩት ቁጥር 14 ላይ ነው። ነጥብ ሁለት ያስጣልኩት ቁጥር 17 ላይ ነው።
አላዳመጥከኝም።
አሁን 18 እያለን እንቀጥላለን።
17 ላይ አላዳመጥከኝም አማን፣ አላዳመጥከኝም።
18ን አንብብ፣ 17ን ጨርስ።
Please አድምጠኝ አማን። እሺ ችግር የለም። አሁን ተሳስቼ ከሆነ የምመለሳለሁ፣ ግን በዚህ መንገድ አይደለም።
ቀጥል። አይ አትመለስ፣ ከፈለግ አትመለስ። እኔ አንተን የመመለስ እንትኑ ፍላጎቱም የለኝም።
ስማኝ፣ okay፣ ችግር የለም አድምጠኛ።
ዋናው የእግዚአብሔር ፈቃድ ይጽና፣ ሰዎች ከዚህ ቃል ላይ የህይወትን ብርሃን ይዩ እንጂ አንተ ተመለስ ካልተመለስ I don't care ለሱ።
አማን ከኢየሱስ ብርሃን እኮ የለም ሌላ አንድ የሆነ አዲስ ብርሃን እንደሚሰጥህ ነው እያወራ ያለው።
18
ስለዚህ አድምጠኛ መጀመሪያ አማን፣ አንተ እግዚአብሔር ያዌ
18ን አንብብ። አንብብ፣ ተው እሱን። አሁን personal እየሆነ ስለሆነ ዝም ብለን ክፍሉን እያነበብን ነው። ቀጥል።
እሺ አሁን እዚህ ጋር ያወራትን ነገር በደንብ አልተረዳሁም። ጥያቄ መጠየቅ ይችላሉ? 17 ላይ ነው ጥያቄ ያለው። Okay፣ ለዚህ ነው አድምጥ ያልኩት። ስለዚህ እግዚአብሔር የወደደውን ያደርጋል ምድር ላይ ምንም ጥርጣሬ የለም። የእርሱ ፍቃድ ሆኖ ልጁን ለዓለም ልኮታል። መጽሐፉ ደግሞ እያለ ያለው በእርሱ የሚያምን ነው። ስለዚህ ለሰዎች ደግሞ ፍቃድ ሰጥቷል። ሰው የወደደውን እንዲከተል የወደደውን እንዲያምን ፍቃድ ስለተሰጠው እንዲድን ነው እንጂ ይሄ የእግዚአብሔርን ፍቃድ የሚቃረን አይደለም ነው ጥያቄ።
እኔ አንድ step እኔ እንደው አንተን በልክ ላናግር ብዬ ነው እንጂ ግሪኩ ብልህ ፍጥጥ ነው የምትለው። ቁጥር 16 ገና መጀመሪያው ላይ ማለት ነው። ባለ understanding ልክ ነው ላናግርህ እያወራ ያለሁት። ግሪኩ ብልህ አይን ፍጥጥ ነው የምትለው።
እሺ አማን እንደዚህ ሊያደርግሽ
ቆይ ቆይ።
እንደዚህ ሊያደርግ በቃ እሺ።
አዳምጥ።
ጥያቄ ብቻ ጠይቅና
3 16 ላይ ክፍሉንማ እንጨርሰዋለን። ከዛ ዓለም የምትለዋ ምን ማለት መሆኗን ሳናይ ወደ ሌላ ጥያቄ አንሄድም። 3:16 ላይ አንተ argument ኡን የገነባው እዛ ላይ ስለሆነ በእርሱ የሚያምን ሁሉ አይደለም የሚለው።
አይ እሱ ጋር ብቻ አይደለም፣ እሱ ብቻ አይደለም፣ ስለዚህ ብቻ አይደለም።
ቆይ አንዴ ነፃ ፈቃድ ምናምን ያልኩት አዳምጥ። 3:16 ነው የጠቀስከው። 14ን ጠቅሼ ነው ወደታች እየወረድኩ ያለሁት፣ ሙሉ አውዱን እያወራሁ ያለሁት። አንተማ 3:16 ላይ ነው የቆምኩ የነበረው አይደለም ትለኛለህ።
Okay።
ስለዚህ ጥያቄው ይኸውልህ በአንተ ልክ ነው ማወራ ያልኩ የሚያምን ሁሉ የሚል አለ አይደለ?
ያ።
በግሪኩ አለ እሱ ቃል?
እ
በግሪኩ አለ።
እኔ አላጠናሁትም ግሪክ።
እሷ ቃል ናት። አንተ መጫወቻ አድርገህ ያመጣሃት ያቺ ክፍል እሷ አንተን ልትመታ ናት።
ምንድን ነው የሚለው? ምንድን ነው የሚለው?
በዛ ባናግርህ okay፣ በዛ ባናግርህ ማለት ነው።
አማን Please አማን ይኸውልህ
እሱ ግን አላናግርህም። አሁን ባለው ቀጥታ እንወርዳለን። 18 ነው።
ልታስረዳኝ ከሆነ አንድ አድምጠኝ አማን። ልታስረዳኝ ከሆነ የሚሰማ ታች አለ፣ ብዙ ሰው ነው ያለ። የምታስረዳኝ ከሆነ የሚለው ይሄ ይሄ ነው ብለህ እየተረጎምክ ሂድ።
አብረን እየተረጎምን እንሄዳለን። እንዴ ታውቀው የለ እንዴ ነው ዝም ብለህ አንድ
Okay። ስለዚህ ዓለም የሚለው ግማሽ ሰው ነው ወይስ ሰው ሁሉም ነው ዓለም የሚለው ቃል? ወይስ በግሪኩ ላይ እንደዚህ አይነት የሚል የለም?
አይ ታች ነው የሚናገረው። እኔ እዚህ ክፍል ላይ ቆሜ አልመልስም። አንድ ላይ
16 ላይ ዓለም ያለው ማለት ምን ማለት ነው ታዲያ? ዓለም የሚለው ምን ማለት ነው?
ግሪኩን ብታውቀው መልስልህ ነበር። መግቢያው ላይ ምን የሚል ቃል እንዳለ አሁን የሚያምን ሁሉ የምትለዋ ፓን አንትሮፖስ የምትል ቃል አለች።
Okay ቆይ ዓለም ማለት ምን ማለት ነው?
ቆይ ቆይ አዳምጥ አዳምጥ።
ዓለም ማለት
እሱን ሳታውቅ ዓለም ላይ ነው ሄደህ የቆምከው። እሱን ስለማታውቅ እኮ ነው እኔ በአንተ መረዳት መልክ እየወረድኩ ያለሁት። የሚያምን ሁሉ የሚለው እሱ የሚያምን ሁሉ ዓለም ማለት ነው። በእርሱ የሚያምን ሁሉ አለና ዓለሙን ነው አይደል ያለው። የሚያምነውን ዓለም ነው እያወራ ያለው ነው እኔ እያልኩ ያለሁት። የሚያምን ሁሉ ዓለም።
Okay፣ በደንብ okay፣ ጥሩ። ስለዚህ ዓለም የሚለው ቃል በእርሱ
የሚያምነው ብቻ
የሚያምኑ ብቻ ናቸው እንጂ ዓለም ሁሉ አይደለም።
ብቻና ብቻ።
እነዚህ የማን ናቸው?
የትኞቹ?
ቀሪዎቹ።
ቀሪዎቹም እሱ የፈጠራቸው ናቸው። ግን እዛ ክፍል ላይ ቁጥር ላይ አዳምጥ።
ለምንድን ነው የተፈጠሩት? ለምንድን ነው የተፈጠሩት?
ለምን እንደተፈጠሩ ሄደህ እሱን ጠይቀዋለህ። እያወራን ያለ ነው 3:16 ላይ ምን እየተወራ እንዳለ ነው አይደለ? የሚያምን ሁሉ አለና ዓለሙን ወደደ አለ። ስለዚህ ዓለሙን የተባለው የሚያምን ሁሉ የተባለው that's it። አንተ እዛ ክፍል ላይ ቆመ አይ የማያምነውም ነው የሚል ነገር አውጣና
ጥሩ እሺ፣ የዚህን okay
አሳየኝ፣ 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 አሳየኝ።
Okay ጥሩ እሺ። ዓለም የሚለው ቃል በእርሱ የሚያምኑት ብቻ ናቸው እንጂ ያላመኑትን የማይቀበል ነው አልክ። ሁለተኛ ጢሞቴዎስ ምዕራፍ 6 ላይ እንደዚህ ይላል፣ ሰዎች ሁሉ
እዚህ ክፍል ላይ መልስልኝ። አትዝለል፣ እንደ ፔንታ ጢሞቴዎስ ላይ እንሄዳለን።
እኔ እዚህ
አትዝለል።
እንደዛ ዘላለሁ ምናምን የምትል ከሆነ አውቃለሁ የምታመጣውን ክፍል፣ ሰዎች ሁሉ ምናምን የሚለውን ልታመጣ ነው። ቀጥሎ እሱ ቁጥር ላይ እንሄዳለን። አሁን 3:16ን ያመጣው አንተ ነህ። ገለናት እንሄዳለን።
Okay ጥሩ። እኔ እንደዚህ አልረዳም።
ከጥቅስ ጥቅስ አትዝለል።
እኔ እንደዛ አልረዳማ። ቆይ አማን ይኸውልህ፣
አትረዳ መብት ነው። በኋላ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4ን ትጠቅሳለህ። አሁን አትሩጥ።
Okay እሺ።
3:16 እኔ የሚያምን ሁሉ የተባለውና ዓለም የተባሉቱ አንድ ናቸው ብዬ ፈታው።
እሺ 16።
አንድ አለመሆኑን ደግሞ አንተ እስቲ ፍታ። ሁሉም ነው የሚለውን ከዛ ክፍል ላይ አሳይ።
እሺ፣ በእርሱ የሚያምን አይፈረድበትም።
ለምን?
18 አይደል ያልከኝ ያለው?
እኮ ሊያድነው ስለመጣ የሚያምነው ዓለም የተባለው እሱ ስለሆነ እሱን ማዳን የእግዚአብሔር ፈቃድ ስለሆነ በእሱ በሚያምነው ላይ አይፈረድም።
Okay። ስለዚህ አሁን አንተ በዚህ ቁጥር ላይ ቆሜ እያወራ ያለው ዓለም ከመፈጠሩ በፊት ወይም በእግዚአብሔር ቅድመ እውቀት ውሳኔ
እዚህ ጋር ዓለም ሳይፈጠር በፊት ምናምን የሚል የለም።
አይ እያወራ ያለው አማን እያወራ ያለውን understand
እሱ አንድ አራት ላይ ስንሄድ እናወራለን። ከጥቅስ ጥቅስ አትዝለል። ዮሐንስ 3:16 ላይ ዓለም ሳይፈጠር የሚል የለም። ዓለም ሳይፈጠር ያለው
ሀሳቤ ነው እያወራ ያለው ከማን
እዛ ስንሄድ እናወራለን። እሱ አሁን እዚህ ብቻ
እኔ እሱን አይደለም፣ አስወራኝ መጀመሪያ አማን። እያልክ ያለው ሀሳብ ሳትረዳ ጥቅስ እየጠቀስኩ አይደለም። እኔ በእግዚአብሔር በቅድመ እቅድ ውስጥ የተወሰኑ ብቻ ናቸው ዓለም የተባሉት በዚህ በዮሐንስ 3:16 ላይ ያለው እያልከኝ ያለው።
የሚታወቀው በቃ በሱ የሚታወቀው ብቻ የሚያምኑ ከክፍሉ ውጭ ነው።
Okay፣ በእርሱ
ሌላ አላወራም።
እሺ፣ እንደዚህ ተረዳው።
የሚያምኑ የተባሉት ብቻ።
Okay፣ እንደዚህ ተረዳው። አንተ አሁን እንዳስረዳኝ ተረዳውና ቀሪዎቹ ደግሞ እንዴት ነው የሚሆኑት?
እሱን ትጠይቀዋለህ። ቀሪዎቹ እንዴት እንደሚሆኑ ፊት ለፊት የተጻፈውን እኛ እያነበብን ነው።
እሺ፣ መጽሐፍ እንደዚህ ነው የሚለው አማን።
የት አለ ቀሪዎቹ ምን ይሆናሉ ምናምን ብሎ አውርተዋል እዛ ጋር።
Okay፣ እሺ፣ ቆይ እዚህ
የተጻፈውን ብቻ አንብብ። ሌላ ነገር አምጥተህ ከተህ ከዛ ውጭ ሌላ አላወራም።
17 እንደዚህ ይላል። 17 እንደዚህ ይላል።
ምን ይላል?
17 እንደዚህ ይላል። እሺ፣ በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል አለ።
አንዳንድ ትርጉሞች አሉ ደስ የሚሉ፣ አሁን ተፈርዶበታል የሚሉ common የሆነ ትርጉም አለ። ሌላ ታውቀዋለህ?
እ?
አሁን ተፈርዶበታል ተብሎ አሁን later በተረጎሙ ትርጉሞች ላይ አሁን ተፈርዶበታል ይላል። የቀድሞ ትርጉሞች ላይ እሱ ቃል ምን እንደሚል ታውቃለህ?
ምኑ ላይ?
የቀድሞ ትርጉሞች ላይ እሱ ቃል ስለ ፍርድ የተነገረው ቃል ምን ተብሎ እንደተረጎመ ታውቃለህ?
አላወቅኩም።
Mute አድርጋ አንዴ ቆይ። እሺ፣ ምን ተብሎ እንደተረጎመ እስኪ ጻፉልኝ comment ላይ። እሺ፣ እኔ አንድ ቃል ሲጠቀም ቀጥሎ ያለችዋን ሙሉ እናንተ። አዎ ቆይ፣ በእርሱ የማያምን በአንዱ በእግዚአብሔር ልጅ ስላላመነ አይደለም ገና አልኩት። ቀጥሎ ያለችውን አስገቡ። ገና dash ተፈርዶበታል። በኃላፊ ጊዜ ነው የሚያስቀምጠው። በ future ገና ድሮ ተፈርዶበታል ይላሉ የድሮቹ ትርጉሞች። That's wonderful ትርጉም። ያ ደግሞ አሁኑኑ ራሱ በፍርድ ጥላ ውስጥ ነው ያሉት። Right now reality ያቸው ስለሚታወቅ አሁን ራሱ በፍርድ ጥላ ውስጥ ገና ድሮ ተፈርዶበታል የሚል ትርጉም ነው ያለው። አሁንስ አሁን ተፈርዶበታል የሚለውም perfectly ያስኬዳል። Already judgment ውስጥ ናቸው ያሉት የሚል ነው። Mute ኡን አንሳ።
Okay። ስለዚህ አሁኑኑ ተፈርዶበታል ማለት እንዳያምኑም የተደረጉ በእግዚአብሔር ነው እንዳያምኑ የተደረጉት።
አያገባንም እሱ።
አይ ስታወራ ግራንም ቀኝን እያየ ነው አማን ማውራት ያለብህ።
እንደዛ ተረድተህ ከሆነ ጥሩ እኔ አሁን ያወራሁት እንዳያምኑ አደረጋቸው የሚል ትርጉም ሰጥቶ ከሆነ ጎበዝ፣ በደንብ ተረድተኛል።
አሁን ለምሳሌ አሁን ቆይ እሺ።
That's nice።
እሺ ቆይ አማን፣ እሺ እንደዚህ ከሆነ አሁኑኑ ተፈርዶበታል ስል፣ ቆይ ቆይ፣ አሁኑኑ ተፈርዶበታል ስል ቀድሞውኑ እነሱ ለፍርድ የተዘጋጁ ናቸው ማለት ነው። አሁን እያልከኝ ያለው
ክፍሉ ላይ እንደሱ እያየሁ አይደለም። እኔ ክፍሉ ላይ ያለ ነገር ብቻ ጠይቀኝ። እኔ አንድ ቃልን አዳምጥ።
ክፍሉ ላይ አሁኑኑ ተፈርዶበታል፣ ድሮ ተፈርዶበታል።
አንድ ቃልን እዛው ክፍል ላይ አዳምጥ።
የትኛው መጽሐፍ ነው?
እኔን ጥያቄ ስጠይቀኝ ቅድም ምን ነበር ስለ የነበረው? እዛች ላይ ያለችውን ቃል ብቻ ንገረኝ አልነበረ ስለ የነበረው?
እሺ፣ እዚህ ጋር ነው እየጠየኩ ያለው ደግሞ እዚሁ ነው አማን።
ልክ እንደዛው አንተ የምትጠይቅበት ክፍል ላይ ያሉ ቃላትን ብቻ ነው እኔ መጠየቅ ያለብህ። ሌላ ቦታ ላይ ሄደህ እንደዛ ማለት ነው አትበል።
አሁን አማን ይሄንን ነው እየጠየኩ ያለው አሁንም ይሄ ነው።
አልመልስልህም። እሺ ቀጥል። ስልክ ገብቶበታል። ቆይ ወደ ዋናው point አልደረስንም። By the way እስካሁን ወደ ዋናው point አልደረስንም። ያቺ ዓለም የተባለችው ማናት የሚለውን ዓለምዬን አብረን እናያለን።
ዓለም
ቃላትን ብቻ ነው የምመልስልህ።
ቆይ ቆይ Okay እሺ፣ ይኸውልህ እዚህ ክፍል ላይ ይኸውልህ ስማ አድምጠኝ መጀመሪያ።
ሌላ ቦታ ሄጄ አልመልስም
እዚህ ጋር የሚያወራው አሁኑኑ ተፈርዶበታል ማለት ቀድሞውኑ ፍርድ ውስጥ ናቸው ነው ብለህ እየተረጎምከኝ ልክ ነው?
ብያለሁ። እንደዛ
ድሮ ማለት ድሮ ነው አይደል ያልከው? ድሮ ማለት ምን ማለት ነው? እሺ አብራራ።
የድሮ ትርጉሞች እንደዛ ይላሉ። የአሁኑም እንደዚህ መቀመጡ ችግር የለውም። ነገር ግን already judgment ውስጥ ናቸው። ግን ምንም presuppose ያደርጋል አልተቀበሉም የሚል ነገር presuppose ያደርጋል።
በምን ምክንያት ነው የተፈረደው?
አዳም አልተቀበሉም የሚል ነገርም presuppose ያደርጋል። እሱን ደግሞ በደንብ የሚያብራራልን እዛው ክፍል ላይ ቆመን ሳይሆን ሶስት ቁጥሮችን ስንወርድ እያነበብን እዛ ጋር ተፈርዶባቸዋል የሚለው ለምን እንደሆነ መልሱን እናገኛለን።
ጥሩ እሺ፣ በምን ምክንያት ተፈረደባቸው?
ቀጥሎ ያለው ቃል ነው የሚፈታው።
እዚሁ 17 ላይ ያለ እኮ።
አይ ቀጥሎ ያለው
ለምን እዚሁ 17 ላይ ስላላመነ ተፈረደበት አይደል የሚለው?
ስላላመኑ የሚለውን more ያብራራዋል። ቀጥሎ ያለው አልኩህ እኮ።
ስላላመኑ ማለት ምን ማለት ነው? እሱን አብራራና ሊቀጥል።
ቀጥሎ ያለው ነው የሚያብራራው። ምንም ነግርህ ነገር የለም። ቀጥሎ ያለው ስላላመኑ ማለት ምን ማለት ነው?
አማን ነጥብ ለማስጣል ካልሆነ ስላላመኑ የሚለው ቃል
ሁለት አስጥያለሁ። አሁን ላስጥልህ ነው። ሶስተኛ ላስጥልህ ነው። ነጥብ ሁለት አስጥያለሁ።
እሺ ነፃ ለምን ተጠቀመ?
ሶስተኛ ላስጥልህ ነው። አሁን ጠይቀኸኛል፣ መልሱ ቀጥሎ ያለው ነው አልኩ።
ስላላመኑ የሚለው ለምን
ለምን አትሄድም? ቀጥሎ ያለው ላይ መልሱን ካጣ ወደ ላይ ውጣና ድጋሚ ጠይቀኝ። እሺ፣ አንተ የጠየከኝን መልስ ቀጥሎ አለ ያልኩህን ካላገኘ ውጣና ድጋሚ ጠይቀኝ። አይሻልም? ድምፅ አይሰማም እንዴ ምዕመናን?
ይሰማል።
የእሱ ነው።
ዳጊ ጋ ነው። ቆይ እንጠብቀው። እሺ ተመልሰህ ግባ። እንትን ነው ኔትወርክ ነው የሚሆነው። ዳጊ ተመልሰህ ግባ። በጣም መወደው doctrine ነው፣ by the way መወደው doctrine ነው። And ማንም
I think በቀደም ዕለት አማን አብራርተው ነበር ይሄን ነገር፣ አንድ ሰው እንደዚህ ገብቶ ጠይቆ።
እየደገምኩ ነው። ምን ላድርግ? ይሄ አሁን ጥሩ challenge የሚያደርግ ልጅ ነው ተብሎ ነው የመጣውና እስቲ እየተደራረግን እየወረድን ያለ ነው። ሁለት ሀሳብ ነው ያለኝ፣ ነጥብ ማስጣልና የክፍሉን ሀሳብ ማስቀመጥ። ሁለት ነጥብ አስጥያለሁ፣ ቁጥር 14 እና ቁጥር 17 ላይ። አሁን ሶስተኛውን ላስጥለው ነው። ሳላስጥለው ወደ አራተኛ አልወርድም። እዚህ ክፍል ላይ አራት ነጥብ አስጥየው ነው ወደ ክፍሉ ትርጉም ማስመጣው እና ይሳካልኛል። እሱም ደግሞ invite አድርጌያለሁ ዳግም ነጥብ ለማስጣል ነው እንዴ? ነጥብ ለማስጣል ካልሆነ ዛሬ ለምንድን ነው የሚሆነው? አራት ነጥብ የማስጣል ፕሮግራም አለኝ። ሁለቱን አስጥያለሁ። አሁን ሁለት ይቀረኛል። እዚህ ክፍል ላይ አንዱን አስጥዬ መዝጊያው ላይ አራተኛውን አስጥሏል። ዓላማችን ነጥብ እያስጣሉ የክርስቶስ እውቀት ላይ የሚነሳን ነገር በአፍጢሙ መድፋት ነው። That's it። እንትን መሆን አይደለም፣ እንካ ሰላንተ ምናምን መጫወት አይደለም። በክርስቶስ እውቀት ላይ የሚነሳን የትኛውንም፣ በክርስቶስ ማዳን ላይ የሚሳለቅን የትኛውንም አይነት ትምህርት አፈር ከድሜው እንዲበላ ማድረግ ነው። That's it። አሁን አፈር ከድሜው አብልተን ስርዓተ ቀብሩን ፈጽመን ነው የምንወጣው። And I'm ready to that.
እናንተ የጀመራችሁት የቱን ክፍል ነው መጽሐፉ?
አይ ተው፣ እሱን ተው፣ እሱን እንቀጥላለን። ሌላ ክፍል ስላለ እኛ የጀመርናት የሆነች ክፍል ነበረች። እሱ ኔትወርኩ አልሰራለትም ወር ምናምን የሆኑ የሆኑ ሰበቦች አሉ። አንተን የምጠይቅህ ዓለም ሲባል መጽሐፍ ቅዱስ ላይ አንድም ሰው ሳይቀር እያንዳንዱ ግለሰብ ማለት ነው ወይ? ከዛ እግዚአብሔር ሊያድን የፈለገው እነዛን እያንዳንዱን ግለሰብ ነው ወይ?
ዓለም ዮሐንስ ወንጌል ምዕራፍ 3 ቁጥር 17ን ዓለም
ዳጊ mute አድርጌያለሁ። ቆይ አንዴ mute አድርጌያለሁ።
እና ፎቶ ሰቅሏል።
አይ ተው፣ ወደ ጎን አታውራ፣ ወደ ጎን አታውራ። እኔን አውራ፣ ሀሳቡን አውራ። አሁን የተነሳው
ስለዚህ ሀሳቡ ላይ የምናወራ ከሆነ ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ያለው ዓለምን ሁሉ ያለው አዎ ሰዎችን ሁሉ ብዬ ነው የተናገርኩትም የምረዳውም እንደዛ ነው።
እሺ፣ ከዛ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ አላከውም ሲባል ዓለም ሁሉ አይፈረድበትም ማለት ነው። ምክንያቱም በልጁ እንዲድን ስለላከ።
መለሰልን። ክፍሉ የሚመልስልን የሚያምነው አይፈረድም።
አንተ መልስልኝ። ቆይ፣ የሚያምነውማ ከታች ወርዶ ነው። የሚያምነው ጋር ሳንደርስ ቁጥር በቁጥር ነው አይደል እየፈታን ያለ ነው። አንድ ቁጥር ሳንጨርስ መዝለል ወደ ታችም አይቻልም፣ ወደ ላይ መውጣት አይቻልም። Okay፣ ጭራሹን አልፈታልህ ካለ ብቻ፣ ቀጥሎ ያለው አልፈታልህ ካለ ብቻ ነው የምታወራው። አይሻልም?
እኮ እሱን